የሚናገሩ ናቸው ማለት ነው።
ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم ويتخذها هزوا أولئك لهم عذاب مهين. وإذا تتلى عليه آياتنا ولى مستكبرا كأن لم يسمعها كأن في أذنيه وقرا فبشره بعذاب أليم.
ወሚን ናስ ከሰዎች መካከል አሉ መን የሽተሪ ለህወ ልሐዲስ የንግግርን ማዘናጊያ የሚሸምቱ አሉ። ሊዩድል ዐን ሰቢልላህ ከአላህ መንገድ ሰዎችን ለማሳሳት ይህን የሚያደርግ አለ። ቢገይሪ ዒልሚን ያለ እውቀት፣ ወየተኺዘሃ ሁዝወን መሳለቂያ አድርጎም ሊይዛት፣ ኡላኢከ ለሁም ዐዛቡን ሙሂን እነዚያ ለነሱ አዋራጅ ቅጣት አላቸው። ወኢዛ ቱትላ ዐለይህ አያቱና አንቀጾቻችን በእርሱ ላይ በሚነበቡ ጊዜ ደግሞ ወላ ሙስተክቢራን የተንቀባረረ ሆኖ ይዞራል ይሸሻል። ከአን ለም የሰማዕሃ ልክ እንዳልሰማት በመሆን፣ ከአነ ፊ ኡዙነይህ ወቅራ በጆሮው ላይ ጫና እንዳለበት ድንቁርና እንዳለበት ይመስላል። ፈበሽርሁ ቢዐዛብን አሊም አሳማሚ ቅጣት እንደሚጠብቀው አብስረዋል። እንግዲህ ባለፉት አያዎች ሓሉ ሱዓዳ የእድለኞችና የሙእሚኖች ሁኔታ ተገለጸ። የአላህን ኪታብ የሚቀበሉና የሚመሩበት፣ ጌታቸው ባዘዛቸው መሰረት የሚሰግዱና የሚመጸውቱ፣ የመጨረሻዋ ዓለም እውነት መሆኗን የሚያምኑ ሰዎች ትክክለኛ መንገድን የያዙ ናቸው አለ። ግና ሰው ሁሉ እንዲህ አይደለም አለ። ከሰዎች መካከል ጥሩ ሲሰጠው አልፈልግም ብሎ መጥፎ የሚሸምታል። መን የሽተሪ ለህወ ልሐዲስ ከንግግር ማታለያ የሆነን ማዘናጊያ የሆነን የሚለውጥ አለ፣ የሚገዛ እሱን የሚሸምታል። ለህው ልሐዲስ ምንድን ነው በሚለው ከሰለፎች የተለያዩ ዘገባዎች ተዘግበዋል። ከነዚያ መካከል አብዱላህ ብን መስዑድ ታላቁ ሰሓቢ ሁወ ወላሂ ልጊና ለህው ልሐዲስ መታለያ ወሬ ማለት ዘፈን ነው ብለዋል። ከሌሎችም ሰሓቦች ጊና ነው። አብዱላህ ብን መስዑድ በሌላው ሪዋያ አልጊናኡ ወላሂ አለዚ ላ ኢላሃ ኢላ ሁወ ከእርሱ በስተቀር ጌታ በሌለው በአንድ አላህ እምላለሁኝ ዘፈን ማለት ነው በማለት ተናግረዋል። በሌላም ሪዋያ ሐሰን አልበስሪ ባሉት ደግሞ አልጊና ወልመዛሚር ሙዚቃም ጭምር ነው፣ በመሳሪያም የታጀበ ሆነ ከዛም ውጭ የሆነ ማታለያ ሰው ያላሰበውን እንዲያስብ በልቡ ያልተመላለሰን ነገር ትዝ እንዲለው የሚያደርግና ወደ መጥፎ ነገር የሚገፋፋ ጊና ለህወ ልሐዲስ ይባላል ብለዋል። ጊና ወይም ሙዚቃ ሐራም ነው በሚለው ኢጅማዕ አለ ብሎ አሉሲ በሰፊው ዘግበዋል። እዚህ ቦታ ላይ የተለያዩ ዑለማዎችን አቅዋል አንስተዋል። ጉዳቱም ደግሞ ግልጽ ነው። ነብዩ ሰለላሁ ዐለይሂ ወሰለም ኢማም ኢብኑ ማጃህ ሙስነድ አድርገው ባወሩት፣ ቡኻሪ ደግሞ ሙዓለቅ አድርገው በዘገቡት ሐዲሳቸው ሰየኩኑ ቀውሙን የስተሒሉነ አልሒረ ወልሐሪረ ወልመዓዚፈ ወደፊት አኺረት ዘማን መጨረሻ አካባቢ ላይ ዚናንና ዘፈንን ሐላል የሚያደርጉ ሰዎች ይመጣሉ። አላህ Subhanahu Wa Ta'ala በቁጣው የሚጨርሳቸው የሆኑ ይመጣሉ ይላል። የቅያማ መቅረብ ምልክት ዘፋኞች በሰዎች አናት ላይ ዘፈን ሲያንቆረቁሩ መታየቱ ነው ይላል። ወተዕዚፈ ዐላ ሩኡሲሂም አልቂያን ይላል ሐዲስ። በጣም ይገርማል። ይሄ ዘፈን ከላይ ወደ ታች የተንቆረቆረበት የታሪክ አጋጣሚ አልነበረም። የፈለገ ዘፋኝ ቢኖር ፊት ለፊት ቀርቦ ሊዘፍን ይችላል፣ በግራ በቀኝ ሊሆን ይችላል። ከላይ ወደ ታች ግን አልነበረም። ዛሬ ግን ከላይ ወደ ታችም እየሰማን ያለ ነው። መኪና ውስጥ ብትገባ ከላይ ዘፈን ነው የሚንቆረቆረው። ሻይ ቤት ብትገባ፣ መስሪያ ቤት ብትገባ፣ አውሮፕላን ብትገባ፣ በመርከብ ብትጓዝ፣ የትም ቦታ ብትሄድ የአዝማሪዎች ድምጽ ጆሮህን ሲያደነቁር ታያለህ። ይህንን እንግዲህ መሳሪያ መሸመት፣ ወይም የሙዚቃ ካሴቶችን መግዛትና በሰው ጆሮ ላይ ማንቆርቆር መየሽተሪ ለህወል ሐዲስ የሚለው ውስጥ በግልጽ ይገባል። የማታለያን መሳሪያ የሚገዙ። እስቲ እንደው አንድ ኸይር የሚያስተምር ሙዚቃ ሰምታችሁ ታውቃላችሁ ወይ? በአብዛኛው ስለ ተቃራኒ ጾታዎች ውበት ነው የሚናገረው። ፍቅር ስለሚሉት ነገር ሲያወራ ነው የምትሰማው። ምናልባትም እነኛ ሰዎች ፍቅር የሚለውን ስሙን ብቻ ነው የሚያውቁት። ሌላውን የዋህ ህዝብ ግን ያታልላሉ። والشعراء يتبعهم الغاوون ألم تر أنهم في كل واد يهيمون وأنهم يقولون ما لا يفعلون ይላል። ዝንጉ ተላላ ሰዎች ናቸው የሚከተሏቸዋል። እነሱ ለመሸጥ ለመሸመት ነው። ድምጻቸውን ገበያ ላይ አውጥተው አንተ ብርህን ታወጣለህ፣ አኽላቅህን ታጣለህ፣ እሱ ደግሞ ብር ያገኝበታል። ድሮም አኽላቅ የለውምና ማለት ነው። መየሽተሪ ለህወል ሐዲስ ይሄን ይመለከታል። ከዚህም ውጪ ማንኛውም በንግግር መልኩም ይሁን በፊልም መልኩ የሚቀናበር በጽሁፍ የሚጻፍ በየትኛውም መንገድ ሰዎችን ወደ መጥፎ ነገር የሚመራ ለህወል ሐዲስ የሚለው ውስጥ የሚካተት ነገር ነው። የቁርአን ተአምረኝነትም እዚህ ላይ ነው። በአንድ ቃል ብዙ ነገሮችን ማካተት መቻል። ለምን ይህን ይገዛሉ? ሊዩድለ ዐን ሰቢልላህ ከአላህ መንገድ ሰዎችን ለማሳሳትና ለማታለል ለማጥመም ነው። መግዛት ሲባል ያልሸመተ ብር ያላወጣ ወንጀል የለበትም ማለት እንዳይመስለን ደግሞ እንዲህ ይላሉ። قال قتادة رحمه الله والله لعله لا ينفق فيه مالا ولكن شراؤه استحبابه። ምናልባት 5 ሳንቲም ላይ ከፍልበት ይችል ይሆናል፣ ግን ገዛው የሚባለው አማራጩ አድርጎ ስለወሰደውና ስለወደደው ነው። بحسب المرء من الضلالة أن يختار حديث الباطل على حديث الحق። አንድ ሰው ጠማማ ለመሆኑ በቂ ማስረጃ ምንድነው ብትል ጥሩ ንግግር እያለ መጥፎን መምረጡ ይበቃዋል። ደህና ነገር እያለ መጥፎን መሸመት ብቻውን በቂ ነው። بغير علم ያለ እውቀት አለ። በእውቀት ላይ የተመሰረተ ጥመት የለም። ሁልጊዜም ضላላ ያው ጀሃላ ጋራ አምራ ናቸው። ويتخذها ليضل عن سبيل الله ካለ በኋላ ويتخذها هزوا የአላህን መንገድም መሳለቂያ ለማድረግ ነው አለ። ኩፋሮችና ሙጅሪሞች የአላህ እንጂ መሳለቂያ ነው ሁልጊዜም የሚያደርጉት። وإذا مروا بهم يتغامزون ይላል። በሙእሚኖች አጠገብ ሲያልፉ ይጠቋቆማሉ። وإذا انقلبوا إلى أهلهم انقلبوا فكهين وإذا رأوهم قالوا إن هؤلاء لضالون። አያችሁ እነዚህን ጠማማዎች ዛሬ በሰለጠነው ዘመን በነቃው ጊዜ ሐራም ነው ሐላል ነው እያሉ ሰውን የሚገድቡ እያሉ ሲያፌዙ ይስተዋላሉ ማለት። أولئك لهم عذاب مهين እነዚህ አዋራጅ የሆነ ቅጣት አላቸዋል። ለምን አዋራጅ ሆነ? እነሱ ኩራተኞች ስለሆኑ ነው። የኮራ ሰው ቅጣቱ ውርደት ነው፣ መዋረድ ነው የሚገባቸው። استهانوا بآيات الله فأهانهم الله የአላህን አንቀጾች በንቀት ስለተመለከቱ አላህ ደግሞ እነሱን ለውርደት ዳረጋቸው ማለት ነው። እንደ አጋጣሚ መካሪ አግኝተው ደግሞ የአላህን ቁርአን የሚያነብላቸው ካለ ወኢዛ ቱትላ ዐለይሂ አያቱና ወላ ዞር ይላል፣ መስማት አልፈልግም፣ ላ ተስመዑ ሊሃዛ القرآن ይላል። ሲዞር ደግሞ ሙስተክቢራን በኩራት የተወጣጠረ ሆኖ ነዋል። የሰማውን ቁርአን ልክ እንዳልሰማ። እንግዲህ ፋሲቆች ምንድነው ዘፈን ሲሰሙ ባጢል ነገር ሲሰሙ እንቅልፋቸው ይለቃቸዋል፣ ሞራላቸው ይነቃቃል፣ ነሻጣ ይሰማቸዋል። ሲዘሉ ሲንገላቱም ታያቸዋለህ። ቁርአን ሲሰሙ ግን ይጫጫናቸዋል። ሂድ ሂድ የሚል ሸይጣን አለበት። ወላ ሙስተክቢራን ከአን ለም የስመዕሃ ከአነ ፊ ኡዙነይህ ወቅራ፣ ጆሮ ላይ መዝጊያ ያለበት ይመስላል። ድንቁርና የሰፈረበት ይመስላል። ድምፁን ይሰማል እኮ የቁርአኑንም፣ ግን ከመሰል الذي ምንድነው ላ يسمع إلا نداء إلا دعاء أو نداء ينعق بما لا يسمع إلا دعاء أو نداء ጩኸት ጥሪ በደመ ነፍስ እንደሚሰማ ሰው እንጂ ሚስጥሩ ገብቶት አያቀበለውም። እንዲህ አይነቱን ሰው ፈበሽርሁ ቢዓዛብን አሊም፣ አይዞህ ደስ ይበልህ አሳማሚ ቅጣት ይጠብቅሃል ብለህ አብስረው። ይሄ የሚያስደስተው ከሆነ